12 ቁጥር በሚያስደንቅ መልኩ በመጽሐፍ ቅዱስ ላይ 187 ጊዜ ተጠቅሷል። እመቤታችን ቅድስት ድንግል ማርያም በቤተ መቅደስ የኖረችው እስከ 12 ዓመቷ ነበረም። ጌታችን ኢየሱስ ክርስቶስ ከእናቱ ጠፍቶ ከመምህራን ጋር ሲጠይቅና ሲያስተምር የተገኘው በ12 ዓመቱ ነው። የመረጠው 12 ሐዋርያትን ነው። ከሞት ያነሳት ሴት ዕድሜዋ 12 ነበረም። 12 ዓመት ደም ሲፈሳት የኖረችው ሴትንም ነው የፈወሰው። በራእይ ዮሐንስ 22:2 ላይ እንደተጻፈው የሕይወት ዛፍ በየወሩ 12 ፍሬ ያፈራል። በዚያው በራእይ 12:1 ላይ የተገለጠችው ፀሐይን የተጎናጸፈችው ሴት በራሷ ላይ 12 አክሊል አለባት። ሰማያዊቷ ኢየሩሳሌም 12 ደጆች አሏት። በደጆቿም 12 መላእክት ቆመዋል። 12ቱ የእስራኤል ነገድ ስሞችም ተጽፈውባቸዋል። 12 ቁጥር የመንፈሳዊው ዓለም ዋነኛ ቀመር ነው። ይህ ቁጥር ከኢትዮጵያ ጋር ምን ትስስር አለው? ከሚመጣው የኢትዮጵያ ትንሣኤና ንጉሥ ቴዎድሮስ ጋር ምን የሚያገናኘው ነገር አለው? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? የመንፈሳዊው ዓለም ከቁጥርና ከፊደል ቀመር ጋር የተሳሰረ እንደሆነ ይነገራል። ቁጥሮችና የግዕዝ ፊደላት እጅግ ወሳኝ ቀመሮች ናቸው። በዓለም ላይ የተፈጸሙ ታላላቅ ክስተቶችን ስንመለከታቸው በአንዳች ቀመር የተፈጠሩ መሆናቸውን እንረዳለን። ለምሳሌ ያህል የጥፋት ውሃ ምድራችንን ያጥለቀለቃት በ1656 ዓመተ ዓለም ነበረም። ይህ ማለት ሰው በተፈጠረ በ1656ኛው ዓመት ላይ የጥፋት ውሃ ደረሰም። ከዓለም ሕዝብ ተሰውሮ የኖረው የኖህ መቃብር የተገኘው በ1656 ዓመተ ምህረት ነው። በ1656 ዓመተ ምህረት ላይ ጎንደር የአጼ ፋሲል ቤተ መንግስት ተገነባ። የጥፋት ውሃ የመጣው በ1656 ዓመተ ዓለም ከሆነ ክርስትና እስኪመጣ ድረስ የነበረው ዘመን 3844 ዓመታት ይሆናል። ከክርስትና በኋላ አንድ ተብሎ መቆጠር ከጀመረ ጊዜ አንስቶ ነው የፋሲለደስ ግንብ እስኪገነባ ድረስ ያለው ጊዜ 1656 ዓመተ ምህረት ነበረ። እንዲህ እንዲህ እያልን የዓለም ታላላቅ ክስተቶችን ብናጤናቸው አስገራሚ ውጤት እናገኛለን። ለማንኛውም ወደ ዛሬው ጉዳያችን 12 ቁጥር ስንመለስ ይህ ቁጥር በመጽሐፍ ቅዱስ ከ187 ጊዜ በላይ ከመጠቀሱ ባሻገር ከሀገራችን ኢትዮጵያና ከመጪው ትንሣኤ ጋር የተቆራኘ ነው። በዜማ ድርሰቱ ብቻ አብዛኞቻችን የምናውቀው ቅዱስ ያሬድ ከ12 ቁጥር ጋር ጥብቅ ቁርኝነት ነበረው። ስለ ቅዱስ ያሬድ ከዜማ ደራሲነቱ በዘለለ ለኢትዮጵያ ያበረከተው አስተዋጽኦና ወደ ሰሜን ተራሮች ሄዶ የተሰወረበት ምስጢር በእኛ በኢትዮጵያውያን ዘንድ ብዙም አይታወቅም። የውጭ አገር ሰዎች አውሮፓውያንና የአሜሪካ ሳይንቲስቶች የቅዱስ ያሬድ የዜማ ምልክቶች ላይ ጥናት ከጀመሩ እጅግ ቆይተዋል። ከዚህ በተጨማሪም እጅግ በሚያሳዝን መልኩ ብዙ ምስጢራትንና ጥበባትን የያዘው ገድለ ቅዱስ ያሬድ ከኢትዮጵያ ተሰርቆ በእነሱ እጅ ይገኛል። አውሮፓውያንና ሌሎች ያደጉ አገራት እዚህ ኢትዮጵያዊ ሊቅ ላይ በብርቱ ትኩረት ያደረጉት ስለምን ይሆን? ቅዱስ ያሬድ ትምህርት አልገባው እያለ የሚቸገር ሰው እንደነበር ይታወቃል። አንድ ዛፍ ተጠግቶ ሳለ አንዲት ትል ወደ ላይ ለመውጣት ከዛፍ ጋር ስትታገል 6 ጊዜ ሞክራ በሰባተኛው እንደተሳካላት ሲመለከት ከሷ ጽናትንና ተስፋ አለመቁረጥን ተምሮ ወደ ትምህርቱ እንደተመለሰ ነው የሚነገረው። ግን ይህ ቅዱስ ያሬድ ከዛች ትል ጋር ያደረገው ቆይታ በደንብ ሊመረመር ይገባል። ምክንያቱም ከዚያ ቅጽበት በኋላ ቅዱስ ያሬድ ሙሉ በሙሉ ማንነቱ ተለውጧል። እጹብ ድንቅ የሆነ ዜማ ለመድረስም በቅቷል። እናም የአንዲት ትል 6 ጊዜ ወድቆ 6 ጊዜ መነሳት፣ በሰባተኛው ማሸነፍ ተስፋን ቢሰጥም ጥንካሬን ቢሰጥም እንዴት ማንነትን ሙሉ በሙሉ ሊቀይር ይችላል? እዛ ዛፍ ጋር ምንድን ነው የተፈጠረው? አንዳች ምስጢራዊ መለኮታዊ ክስተት አልተፈጠረም ወይ? ይህ ሁነት ቅዱስ ጳውሎስ ካጋጠመው ጋር ይመሳሰላል። ቅዱስ ጳውሎስ ሳውል እየተባለ በሚጠራበት ዘመን ክርስቲያኖችን የሚያሳድድ አመፀኛ የክርስቶስ ጠላት ነበረ። በደማስቆ መንገድ በተፈጠረው መለኮታዊ ክስተት ግን ጳውሎስ ሙሉ በሙሉ ተቀየረ። ክርስቶስን የሚወዱና የሚከተሉ ሰዎችን ያሳድድ የነበረው ጳውሎስ ክርስቶስን ፈላጊና ፍጹም መስዋዕትነትን እስኪከፍል ድረስ ታማኝ ጠንካራ ክርስቲያን ሆነ። የቅዱስ ያሬድ መለወጥም ከትሏ ባሻገር አንዳች መለኮታዊ ክስተት መኖሩን ይጠቁመናል። በዚህ ጉዳይ ላይ ያገኘሁትን ጽሑፍ እዚህ ጋር ላቅርብ። ቅዱስ ያሬድ ትምህርት አልገባው በማለቱ ለ7 ዓመት በደጅ ጽናት ከቆየ በኋላ አንድ ቀን አጎቱ ጌዲዮን በትጋት እንዲማር በማሰብ ሲገርፈው ተስፋ በመቁረጡ ወደ ቤቱ ለመመለስ በድብቅ ጉዞ ጀምሮ ነበረ። በጉዞ ላይ እንዳለ ዝናብ ዘንቦ ዝናቡን ለማባራት ከአንድ ዛፍ ተጠግቶ ሳለ አንዲት ትል ትኩረቱን ሳበችው። ትሏ ወደ ላይ ለመውጣት ከዛፉ ጋር ስትታገል እንደገና አቅም አቅቷት ስትወድቅ 6 ጊዜ ሞክራ በሰባተኛው ተሳክቶላት ካሰበችው ቦታ ስትደርስ ተመለከተ። ከላይ ከወጣች በኋላ በቀጭኑ እግሯ ከዛፉ ላይ ቀመር ስትጽፍ ተመለከታት። ቁጥሮቹ ከዚህ ቦታ ላይ ለምን እንደተጻፉ ማወቅ ባይችልም ትኩረቱን ስቦታል። ከምንም በላይ የገረመው ደግሞ የትሏ እግር ይህን ቃል መጻፍ መቻሉ ነበረ። ይህም ምስጢር ለጥቂት ደቂቃ በልቡ ሲያሰላስል ቆይቶ እግዚአብሔር እሱን ሊያስተምረው የፈለገው ነገር እንዳለ በማሰብ በትኩረት መከታተል ጀመረ። አሁንም ትሏ ስራዋን አልፈታችም። ከዛፉ ላይ ሆና አይቶት የማያውቀውንና ማንበብ የማይችለውን ምልክት መጻፏን ቀጠለች። እንደ ፊደል ያሉ 12 ምልክቶችን በቅደም ተከተል ስትደረድራቸው በአግራሞት ተመለከታት። ቀጥላም የእነዚህን ምልክቶች ትርጉም መረዳት ስትፈልግ ወደ ቤተልሔም መሄድን አትርሳ፣ እነዚህ ምልክቶች እግዚአብሔር ከአንድ ስውር ቦታ የመላእክትን የዜማ ስልት ሲገልጽልህ ለዜማው ጩኸት ምልክት ሊሆኑ የተዘጋጁ ናቸው ስትል በጽሑፍ አስነበበችው። ለጸሎተ ሃይማኖት ብቻ 7 ዓመት እንዳልተቀመጠ እነዚህን ምልክቶች በትንሽ ደቂቃ ውስጥ በአእምሮ ውስጥ ተከትበው እንዲቀመጡ በቅደም ተከተል ማስታወስ ሲጀምር ሁሉም አልጠፉትም። ወዲያውኑ ወደ ትምህርት ቤቱ በመመለስ ቤተልሔም የምትገኝበትን ቦታ ከጠየቀ በኋላ ቀጥታ ወደ ቤተልሔም አመራ። ወደ ቤተልሔም ሄዶ በአንድ ምስጢራዊ ዋሻ ውስጥ ገብቶ ለ12 ቀናት ሲቆይ ከዋሻ ውስጥ ብቻ የሚገኙትን የዜማ አይነቶች ከማድመጥ ጋር ነበረ። ከቤተልሔም የድጓ ምስክር መምህር ሆነው የሚቀመጡት መምህራን ሁሉም ባይሆኑም አንዳንዶቹ በቅተው ከእግዚአብሔር ጋር የሚገናኙ ስለነበሩ በዓመት አንድ ቀን ብቻ ወደዚህ ዋሻ ዛሬም ድረስ እነዛ 12ቱን ምልክቶች በመንካት የጠፋቸውን የድጓ ቀለም ይማሩበታል። በዋሻ ውስጥ ያሉት የድጓ አይነቶች 12 ሲሆኑ ከላይ ያሉት ደግሞ 4 ናቸው። አራቱ የድጓ መጻሕፍት በዘራቸው ተመሳሳይ ሲሆኑ አልፎ አልፎ የሚለያዩበትም ክፍል አላቸው። በጩኸታቸው ስልታቸው ግን ተመሳሳይ ናቸው። ከውስጥ ካሉት ከ12ቱ አንዱ ቅዱስ ያሬድ የጻፈው ድጓ ሲሆን 11ዱ ግን ዘራቸው ቅዱስ ያሬድ ከጻፈው ጋር አልፎ አልፎ ሲመሳሰሉ በዜማ ስልታቸው ግን በጣም የተለዩ ናቸው። ድጓ የሚለውን ስያሜ የሰጠው ለመጀመሪያ ጊዜ ወደ ዋሻው ገብቶ የተመረጠውን ዜማ ያዳመጠ ቅዱስ ያሬድ ነበረ። ቃሉ በምህጻር የተጻፈ ነው። ድ ማለት ድንግል ማለት ሲሆን ጓ ማለት ደግሞ ጓዳ ማለት ነው። ስለዚህ ድጓ ማለት ከዚህ በፊት ያልተሰማ ጓዳ ውስጥ የተደበቀ ድንግል ዜማ ማንም የማያገኘው ማለት ነው። የቅዱስ ያሬድ 12ቱ የድጓ አይነቶች ድጓ ዘሱራፌል፣ ድጓ ዘኪሩቤል፣ ድጓ ዘኃይላት፣ ድጓ ዘሊቃናት፣ ድጓ ዘመናብርት፣ ድጓ ዘስልጣናት፣ ድጓ ዘአርባብ፣ ድጓ ዘመኳንንት፣ ድጓ ዘአጋእስት፣ ድጓ ዘመላእክት፣ ድጓ ዘአእላፍ፣ ድጓ ዘነገደ አዳም የተባሉ 12 ናቸው። ከ1 እስከ 10 ያሉት የድጓ አይነቶች 10ሩ ነገደ መላእክት የሚያመሰግኑባቸው የዜማ ስልቶች ሲሆኑ 11ኛው በሊቃነ መላእክት የሲመት ቀንና ቁጥራቸው የማይታወቅ ልዩ ልዩ ነገደ መላእክት በዓላቸው በሚከበርበት ጊዜ ፈጣሪ የሚመሰገንበት የዜማ ስልት ነው። 12ኛው ደግሞ ለቅዱስ ያሬድ የተገለጸለት መላእክትና እነ አቡነ ተክለ ሃይማኖትን የመሰሉ ቅዱሳን የሚያመሰግኑበት ዜማ ነው። ይሁን እንጂ ቅዱስ ያሬድ 11ዱን የዜማ አይነቶችም ጠንቅቆ ያውቃል። እንደውም ታሪክ እንደሚነግረን ቅዱስ ያሬድ በንጉሥ አጼ ገብረ መስቀልና በሕዝቡ መካከል ሆኖ በ11ዱ የድጓ ዜማዎች በዝማሜ ሲመሰጥ ንጉሱ በእነዚህ የዜማ ስልቶች ተመስጠው እንደሱ ለመዝመም ሲሞክሩ በበትረ መስቀላቸው እግሩን ወግተው ነበረ። ራሱም ቅዱስ ያሬድ ተመስጦ ላይ ስለነበር ከእግሩ ደም እየፈሰሰ መሆኑ አልተሰማውም ነበረ። ይህ ጽሑፍ ስለ ቅዱስ ያሬድ ማንነት፣ ስለተገለጠለት በቀመር የተሞላ የዜማ ምስጢርና የገድሉ መሰረቅ ብዙ እንድናስብ ያስገድደናል። ሌላው እጅግ ሊመረመር የሚገባውና ኢትዮጵያ በመንፈሳዊ ስልጣኔ እጅግ ልቃ የነበረችበት ዘመን የአጼ ፋሲል ዘመን ነው። የአጼ ፋሲል ዘመን እንደሚታወቀው በ closed door policy የሚመራ ነበረ። ኢትዮጵያ ለነጭ በዝባዦቿ በሯን ጠርቅማ የዘጋችበት ወርቃማ ጊዜ ነበረ። አጼ ፋሲል ከቅዱሳን አባቶችና ከበቁ ባህታውያን ጋር በነበራቸው ጥብቅ ግንኙነት ኢትዮጵያን ወደ ሀያልነት ለመውሰድ ብርቱ ትግል የተደረገበት ወቅትም ነበረ። ታዲያ አጼ ፋሲልም በርካታ ስራዎችን ይሰሩ የነበሩት በቀመር እየተመሩ ነው። 12 ቁጥርንም በልዩነት ተጠቅመዋል። አጼ ፋሲል ያስገነቡት ቤተ መንግስት 12 በሮች ነበሩት። የበሮቹን ስም ለማስታወስ ፊት በር ወይም ጃን ተከል በር፣ ወንበር በር፣ አዛዥ ጥቁሬ በር፣ ዕቃ ግምጃ ቤት በር፣ ቀጭን አሸዋ በር፣ ፈረስ ባልደራስ በር፣ እምቢልታ በር፣ ኳሊ በር፣ አንኮዬ በር፣ ተስካሮ በር፣ አደናግር በር፣ እርግብ በር። ከዚህ በተጨማሪ ቤተ መንግስቱን ከንጉሰ ነገስቱ ጋር አብረው የሚያስተዳድሩ 12 ከፍተኛ ባለስልጣናት ነበሯቸው። አጼ ፋሲል በጎንደር 44 ቤተ ክርስቲያናትን በማሰራት 44 ታቦት አስተክለዋል። 44 12ን በ12 ተባዝቶ የሚመጣ ቁጥር ነው። አጼ ፋሲል ኢትዮጵያን የዓለም ልዕለ ሀያል የሚያደርገውን ቀመር ያውቁት ነበረ። ለዚያም ነው ልክ የቅዱስ ያሬድ የገድል መጽሐፍ እንደጠፋው የአጼ ፋሲል ዜና መዋዕልም ከኢትዮጵያ የተሰረቀው። 12 ቁጥር በሄኖክና በአቡሻህር ቀመር ውስጥ ትልቅ ሚና የሚጫወት መለኮታዊ ኃይል የሚገለጥበት፣ ወደፊትም ኢትዮጵያ በትንሳኤዋ ወቅት የዓለም ልዕለ ሀያል ሀገር የምትሆንበትና ንጉሥ ቴዎድሮስም ይህንን የአባቶቹን ቀመር በመጠቀም ኢትዮጵያን እንደሚመራት ይነገራል። አበቃን።